ትዝታ ዘአራዳ። ዛሬ በትዝታችን የምናነሳው ኢትዮጵያ ውስጥ በአሜሪካ ስለሚመራ ድርድር አንዳንድ ሐሳቦች በሚል ርዕስ በነጋሽ አብዱራህማን ተጽፎ በኤፍሬም እንዳለ የተተረጎመውን ጽሑፍ ይሆናል። ለጸሐፊው ነጋሽ አብዱራህማንና ለተርጓሚው ኤፍሬም እንዳለ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ኢትዮጵያ ውስጥ በአሜሪካ ስለሚመራ ድርድር አንዳንድ ሐሳቦች። ጽሑፍ ነጋሽ አብዱራህማን፣ ትርጉም ኤፍሬም እንዳለ። ኢትዮጵያ ውስጥ በሚካሄደው ጦርነት በአሜሪካ የሚመራ ድርድር በመካሄድ ላይ ነው። ይህን መሰል ስምምነት ኢትዮጵያ ውስጥ ሁለት ተፎካካሪ የሥልጣን ማዕከላት ይፈጥራል። ጸጸት የማይሰማው አነስተኛ የህወሓት ስብስብ ወይም ሌላ ስያሜ ያለው እሱን የሚመስል ነገር እና የተዳከመ ማዕከላዊ መንግሥት። ይህ ዕቅድ እንዲሳካ በጦርነቱ ከፍተኛ ጉዳት የደረሰበትን አማራና ጎረቤት ኤርትራን መቆጣጠርና ማግለል ያስፈልጋል። እንዲህ አይነቱ ሁኔታ በስትራቴጂው የአፍሪካ ቀንድ የቻይናን የበላይነት አዳክሞ ለአሜሪካ ፍላጎቶች የአጭር ጊዜ ጥቅም ሊሰጥ ይችላል። ሆኖም ለኢትዮጵያና ለአካባቢው ወዲያው ቀውስ የሚፈጥር ባይሆንም የረጅም ጊዜ ያለመረጋጋትና ተጋላጭነት ቀመር ነው። January 7 2022 ከፍተኛ የሕዝባዊ ወያኔ ትግራይ እስረኞች በድንገት መለቀቅ፣ በኢትዮጵያዊ ጠቅላይ ሚኒስትር አብይ አህመድና በአሜሪካ ፕሬዚዳንት ጆሴፍ አር ባይደን መካከል የተካሄደ የስልክ ውይይት፣ በአሜሪካ መንግሥት የወጡ የተለያዩ መግለጫዎች፣ የኦሉሴጉን ኦባሳንጆ የትግራይ ጉብኝት፣ ሁሉም በህወሓትና በኢትዮጵያ ማዕከላዊ መንግሥት መሃል በአሜሪካ መሪነት ጦርነቱን በድርድር ማቆምን ይጠቁማሉ። በርካታ ጥያቄዎች በአእምሮአችን ይመጣሉ። ከአሜሪካ ግፊት ጀርባ ያሉት ምክንያቶች ምንድን ናቸው? የስምምነቱ ንድፎች ምንድን ናቸው? ማን ያሸንፋል? ማንስ ተሸናፊ ይሆናል? የባይደን አስተዳደር ስምምነት እንዲኖር የሚፈልገው ለምንድን ነው? በአፍሪካ ቀንድ የአሜሪካ ፍላጎቶች ምን ምን ናቸው? የአሜሪካ ፖሊሲ አውጪዎች በኢትዮጵያ፣ በኤርትራና በሶማሊያ መካከል የሚደረግ እነሱ የማይቆጣጠሩት አጋርነት ተቀባይነት እንደሌለው አሳውቀዋል። ኤርትራና ሶማሊያ ከዓለም እጅግ ስትራቴጂያዊ ጠቀሜታ ካላቸው ስፍራዎች በአንዱ በጋራ 4300 ኪሎ ሜትር የሚሆን የባሕር ጠረፍ አላቸው። አሜሪካ ይህንን ወደ ቻይና ያዘነበለ የሚመስል አጋርነት ቀድማ ለማክሸፍ ትፈልጋለች። በዚህ ላይ በባይደን አስተዳደር የውጭ ፖሊሲና ብሔራዊ ደህንነት ተቋማት ውስጥ ያሉ ቁልፍ ሰዎች ኢትዮጵያን ለ3 አስርተ ዓመታት ለሚጠጋ ጊዜ የመሩት ትግራውያን መሪዎች ጋር ያላቸውን የግል ግንኙነቶች ጨምሩበት። ፕሬዚዳንት ባይደን በአፍሪካ ቀንድ ጉዳዮች ያላቸው ተሳትፎ እዚህ ግባ የሚባል አይደለም። በዚህ ጉዳይ ላይ የማሰቡን ሥራ በአሜሪካ የውጭ ጉዳይ ፖሊሲ ላይ አሻራውን ለማሳረፍ ለሚፈልገው በዕድሜ አነስ ስላለውና ይበልጥ ኃይለኛ ለሆነው አንቶኒ ብሊንከን ትተውታል። ባይደን ቃለ መሐላ ከመፈጸማቸው ረጅም ጊዜ ቀደም ብሎ በስተኋላ የውጭ ጉዳይ ሚኒስትርና የብሔራዊ ደህንነት አማካሪ የሚሆኑት አንቶኒ ብሊንከንና ሱሊቫን ትግራዋይ አማጺዎችን በመደገፍ ሚዛኑ ወደ እነሱ የሚያጋድል የጣልቃ ገብነት ፖሊሲ ነድፈዋል። በኖቬምበር ወር 2020 መጀመሪያ በህወሓትና በኢትዮጵያ መንግሥት መካከል ጦርነቱ በተጀመረ በቀናት ውስጥ ብሊንከንና ሱሊቫን ያለምንም ገለልተኛ ማረጋገጫ የኢትዮጵያ መንግሥት የጦር ወንጀልና የዘር ማጥፋት እየፈጸመ እንደሆነ መጻፍና በትዊተር መለጠፍ ጀምረው ነበር። የውጭ ጉዳይ መስሪያ ቤቱ መቼም ቢሆን ትግራውያን አማጽያኑ የጦርነቱ ቀስቃሾች መሆናቸውን ወይም 1000 የሚሆኑ ሰላማዊ ሰዎች የታረዱበት የማይካድራ ዘር አጥፊዎችን ድርጊት ጠቅሶ አያውቅም። የአሜሪካ መንግሥትም በአማራና በአፋር ክልሎች ላይ የደረሰውን ክልሎችን ወደ ኋላ የመለሰ አስደንጋጭ ውድመት፣ የሕይወት መጥፋት፣ ያስገድዶ መደፈር፣ ሆነ ብሎ ንብረትና የኢኮኖሚ ሀብት የማውደም ድርጊት ቁብ አልሰጠውም ወይም እንዳላየ አልፎታል። ሰብአዊ መብት በአሜሪካ የውጭ ጉዳይ ፖሊሲ የዋሽንግተንን ትዕዛዛት አንቀበልም በሚሉ ሀገራትና መሪዎች ላይ የሚተገበር የዘወትር ምቹ መሳሪያ ነው።
ሳውዲ አረቢያ ከዋነኞቹ የሰብአዊ መብት ጣሾች አንዷ ናት። የዘወትር የሳውዲ የሰብአዊ መብት ጥቃቶች፣ ሕገወጥ ግድያዎች፣ ኃይል ላልተቀላቀለባቸው ጥፋቶች የሚፈጸሙ የሞት ቅጣቶች፣ የግድያ ስወራዎች፣ ማሰቃየትና እንዲሁም በቁጥጥር ስር የዋሉ እስረኞች ላይ በመንግሥት የጸጥታ ሠራተኞች የሚፈጸሙ የጭካኔ፣ ኢሰብአዊ ወይም አዋራጅ ድርጊቶች፣ አስከፊና ለሕይወት አደገኛ የሆኑ እስር ቤቶች፣ በዘፈቀደ መያዝና በእስር ማቆየት፣ የፖለቲካ እስረኞች ወይም በቁጥጥር ስር የሚውሉ ሰዎችን ማሰቃየት፣ የሐሳብ በነጻነት መግለጽ ነጻነትና በነጻ ፕሬስ ላይ ጥብቅ ክልከላዎች ወዘተ። በተጨማሪ በየመን እየተካሄደ ያለው የሳውዲ ጦርነት የጦር ወንጀል ጉልህ ምሳሌ ነው። ላለፉት 7 ዓመታትም ቀጥሏል። የአሜሪካን የጦር መሳሪያዎችን በመጠቀም በአረቡ ዓለም ሀብታሙ ሀገር እጅግ ድሃ ከሆኑት የአረብ ሀገራት አንዷን ለማጥፋት ጦርነት ውስጥ ነች። የማዕቀብ ዛቻዎች ወይም የዘር ማጥፋት ክሶች ግን የሉም። በኢትዮጵያ ውስጥ የአሜሪካ አዲሱ ሽክርክሪት የመንግሥት ለውጥ የለም፣ ግን መንግሥትን ማኮላሸት ይኖራል። የመንግሥት ለውጥ እንደማይኖር ለጠቅላይ ሚኒስትር አብይ ቃል የተገባላቸው ይመስላል። ሆኖም ግን የመንግሥት ማኮላሸት ሥራ ይኖራል። የመንግሥት ማኮላሸት መገለጫዎች ምን ምን ናቸው? አሜሪካ አንዴ በአብይ መንግሥት ላይ ገመዱን ካጠለቀች በኋላ ደረጃ በደረጃ በተግባር የሚውሉ አዳላጭ ቁልቁለቶች ናቸው። በትግራይ አማጽያንና በኢትዮጵያ ማዕከላዊ መንግሥት መካከል አቻነትን የሚፈጥር የግዴታ ተኩስ አቁም፣ ጸጸት ለማይሰማትና ሕጋዊ ላልሆነች ከፊል ነጻ ትግራይ ለአማጺው ቡድን መረጃና ሎጂስቲክስ ሲያቀርቡ በነበሩ የውጭ ኃይሎችና የእርዳታ ድርጅቶች ገደብ የለሽ የአገልግሎት አቅርቦት፣ የውጭ ኃይሎች ጣልቃ እንዲገቡ አሳማኝ ሰበብ ለመፍጠር ለአማጺዎቹ ትንኮሳዎች መንግሥት የሚሰጣቸውን ወታደራዊ ምላሾች ሁሉ በሰላማዊ ዜጎች ላይ እንደተፈጸሙ ጥቃቶችና ጅምላ ግድያዎች ማቅረብ፣ ለበረራ የተከለከለ የአየር ክልል ወይም የሆነ አይነት የውጭ ሰላም አስከባሪዎችን መቀበል፣ በኢትዮጵያ ፊት ከባባድ ቅድመ ሁኔታዎች ያሉበት የመልሶ ግንባታ እርዳታን እንቁልልጭ ማለት፣ የትግራይ መሪዎች የዘረፉት ሀብት እንደማይነካባቸው መተማመኛዎች ማቅረብ፣ አማሮችንና ጎረቤት ኤርትራን ማግለልና መቆጣጠር። ይህ ደግሞ በኢትዮጵያ ውስጥ የእርስ በርስ መከፋፈል የሚፈጥር ሲሆን ኤርትራን ያስቆጣል። በመጀመሪያ ደረጃ ትግራይ ውስጥ ባሉ ተቃዋሚዎች እናም በሌሎች የአካባቢ ኃይሎችና የጦር አበጋዞች በሥራ እንዲወጠር የተደረገና ለምግብና ልብስ እርጥባን በምዕራባውያን ላይ ማለቂያ የሌለው ጥገኝነት ያለው ደካማ ማዕከላዊ መንግሥት መፍጠር። ከኢትዮጵያ አንጻር ምርጡ ውጤት ምንድን ነው? በ1991 ህወሓትን ወደ ሥልጣን ለማምጣት የአሜሪካን ተሰሚነትና ጉልበት የተጠቀመው አሜሪካዊው ሿሚ ኸርማን ኮን በቅርቡ ብዙ ኢትዮጵያውያን መስማት የሚፈልጉትን በትዊተር ገጹ አስፍሯል። ኢትዮጵያ ውስጥ ህወሓት የማይቀረውን የሚቀበልበት ጊዜ ነው። የአብይ መንግሥት ከፍተኛ ወታደራዊ የበላይነት አለው። የትግራይን ሕዝብ ከተጨማሪ ሰቆቃ ለማዳን ህወሓት ሕልውናው ማብቃት አለበት። አመራሮቹም ወደ ስደት መሄድ አለባቸው። የይቅርታ ስደት። ኸርማን ኮሆን ኢትዮጵያውያንን እንዴት እንደሚደልል ያውቃል። እናም ይህን ሐሳብ የሰነዘረው ስሜቶቻቸውንና ሐሳቦቻቸውን ለማስቀየስ የመሆኑ ዕድል ከፍተኛ ነው። ህወሓት እጅ ከሰጠ፣ ሰራዊቱ ትጥቁን ከፈታና መሪዎቹ ከታሰሩ ወይም ከተሰደዱ ሁሉን አካታች የሆነ ብሔራዊ ምክክር በኢትዮጵያ በርካታ ችግሮች ላይ ሊመከር ይችላል። ግን ይህ የሚሆን አይደለም። ህወሓትን ማስወገዱ የአሜሪካ ፍላጎት አይደለም። አሜሪካ የህወሓት መሪዎችን እንደ ካናዳ ወደ መሳሰሉ ሀገራት ጥገኝነት እንዲያገኙ ልታደርግ ትችላለች። እንዲህ አይነቱ እርምጃ ለህወሓት አዲስ ስም መስጠትን ተከትሎ ሊመጣ ይችላል። ነገር ግን ህወሓትና አይዲዮሎጂው የሚያመረቅዝ ቁስል መሆናቸውን ይቀጥላሉ። በአሜሪካ የሚመራ ድርድር የሆነ ትግራይን ከጥቃት መጠበቂያ ዕቅድ ሊያካትት ይችላል።
ምናልባት ከአየር በረራ ነጻ የሆነ ክልል ወይንም እንደ ወልቃይት በመሳሰሉ ስፍራዎች የውጭ ኃይሎችን ማስፈር። የተዳከመው ማዕከላዊ መንግሥት ለመጪዎቹ ጊዜያት በኢኮኖሚው ቀውስ ላይ ሲያተኩር እና በየጊዜው ጠንካሮች ጥያቄዎች ለሚያቀርቡ የክልል መንግሥታትና ሚሊሺያዎቻቸው ምላሽ ሲሰጥ በሥራ ተወጥሮ እንዲቆይ ይሆናል። ደህንነት የማይሰማውም ይሆንና ግዙፍ ፕሮጀክቶችን ለማካሄድ እንዲሁም ግዙፍ ኅብረቶችን ለመቀላቀል ወይም ከውጭ ኃይሎች ጋር በአቻ ደረጃ ለመደራደር ጥንካሬውና ችሎታው አይኖረውም። አሜሪካ በኢትዮጵያ ላይ ያላት ፖሊሲ ለመላው አፍሪካ ያላት ፖሊሲ ቅጥያ ነው። በአፍሪካ የአሜሪካ የውጭ ፖሊሲ መሠረቱ ምንድን ነው? በአፍሪካ የአሜሪካ የውጭ ፖሊሲ መሠረቱ በሁለት ምሰሶዎች ላይ የቆመ ነው። ምሰሶ 1፣ የአሜሪካን የዓለም ገዥነት ማስከበር። የአሜሪካ ፍላጎት አፍሪካን የሩቅ ሰፊ ግዛቷ መገልገያ ማድረግ ነው። አሜሪካ ከ September 11 ወዲህ ሽብርተኝነትን መዋጋት ላይ ተጠምዳ ቆይታለች። እናም አፍሪካ አስፈላጊ ሆና የምትታየው ወታደራዊ ከሆነው የአሜሪካ ፖሊሲ ቅርጽ አንጻር ነው። በዚሁ አግባብ ጋዜጠኛና ደራሲ ሃዋርድ ፍሬንች እንዲህ ይላል። አፍሪካ ይበልጡኑ ራቅ ተደርጋ እንደምትያዝ ወታደራዊና የደህንነት ችግር ሆና ትታያለች። አሜሪካ The Africa Command ወይም አፍሪኮምን ፈጥራለች። አፍሪኮም በአፍሪካ ላይ የአሜሪካ ፖሊሲን ወታደራዊ መሆን ይጠቀልለዋል። በነገራችን ላይ በአፍሪካ ብቸኛው ወታደራዊ ሰፈር ካምፕ ሊሞኒየ የሚገኘው የኢትዮጵያ ጎረቤት በሆነችው ጅቡቲ ነው። ከዚሁ ሰፈር ሆነው ነው የአሜሪካው አዛዥ ጀነራል ዊልያም ዛና ከቅርብ ጊዜ በፊት በ November 2021 ኢትዮጵያ ውስጥ ጣልቃ ለመግባት የዛቱት። ከአፍሪኮም ጋር የማይተባበሩ የአፍሪካ ጦር ኃይሎች በጥርጣሬ ነው የሚታዩት። ለምሳሌ የኤርትራ ጦር ለትብብር ታጭቶ ነበር፣ ግን ወዲያው ተሰረዘ። በ2013 የወጣ የአሜሪካ ዘገባ በታሪክ ደካማ በሆነው አካባቢ የኤርትራ ጦር ለአሜሪካ ጠቃሚ አጋር መሆን ይችላል፣ ግን ለመጪዎች ጊዜያት ለአሜሪካ ከጥቅም ይልቅ ችግር ሆኖ ይቆያል ይላል። ከወታደራዊ ስጋቶች ባሻገር አሜሪካ በአፍሪካ ውስጥ የምታከናውናቸው አዎንታዊ የንግድ እንቅስቃሴዎች እንደ ነዳጅና ማዕድናት በመሳሰሉ ከከርሰ ምድር የማውጣት ኢንዱስትሪዎች ላይ፣ እንደ አውሮፕላን ያሉ ከፍተኛ ዋጋ የሚያወጡ ቴክኖሎጂዎች በመሸጥ ላይ ያተኮረ ነው። የአሜሪካ ወታደራዊ አቀራረብ ሰፊ ከሆነው የቻይና የኢኮኖሚና መሠረተ ልማት እርዳታ ጋር ለመወዳደር እየተፍጨረጨረ ነው። ምሰሶ 2፣ የነጭ የበላይነት። በ2014 የወጣ የዋሽንግተን ፖስት ጋዜጣ እንዳሰፈረው ምዕራባዊው የዓለም በተለይም አሜሪካ አፍሪካን እንደ ቆሻሻና በበሽታ የተወረረች ስፍራ የማየት ረጅምና አስቀያሚ ታሪክ አላቸው። በአሜሪካ ፖሊሲ አውጪዎችና ጋዜጠኞች አካባቢ አፍሪካን በተመለከተ የተንኮልና የረጅም ጊዜ የደመነፍስ አመለካከት አለ። ይኸውም ሁሉም ስፍራ መጥፎ ዜናና አደጋ ማየት። የሳሳ ችሎታና አነስተኛ የፖሊሲ ልምድና አቅም ያላቸው ሰዎች የአሜሪካን ዲፕሎማሲ ለመቅረጽ ወይም ለመምራት የሚመረጡላት ብቸኛዋ የዓለማችን ስፍራ አፍሪካ ነች። እንደ ቦኖ፣ ጆርጅ ክሉኒ እና ቤን አፍሌክ የመሳሰሉ እርባና የሌላቸው ታዋቂ ሰዎች ቅድሚያ የሚገባቸውን ነገሮች እንዲወስኑና የሕዝቡን ፍላጎት ለማነሳሳት እንዲያግዙ ይፈልጋሉ። ትራምፕ የአፍሪካ ሀገራትን የመጸዳጃ ጉድጓድ ሀገራት ነበር ያላቸው፣ ዲፕሎማሲያዊ ጭምብሉን አውልቆ። ለዛም ወቀሳ ደርሶበት ነበር። ኪሲንጀር የደቡብ አፍሪካ ነጮች ካሉበት ንቅንቅ አይሏትም ብሎ ነበር። ሬጋን አፍሪካውያንን ዝንጀሮዎች ብሎ ነው የጠራቸው። ከግላዊ ጥላቻ ባለፈ አሜሪካ ከአፓርታይድ ደቡብ አፍሪካ ጋር በምስጢር አብሮ የሠራና ያገዘ ዘረኛ ዓለም አቀፍ አንጃ መሪ ነች። ባጭሩ አሜሪካ በአፍሪካ ላይ ያላት ዘረኛ ፖሊሲ እንዲህ ጠቅለል ሊል ይችላል። ስደተኞችሽን አትላኪብኝ፣ በሽታዎችን ወደ ባህር ዳርቻዎቼ አታምጭብኝ ብሎም ኦሚክሮን የተባለውን የኮቪድ ዝርያ ከተገኘ በኋላ በደቡብ አፍሪካ ተጓዦች ላይ የተደረገውን ምክንያት የለሽ የጉዞ ክልከላ እና ሽብርተኞችን አታራቢ። ወደ ኢትዮጵያ እንመለስ። አሜሪካ የትግራይ አማጽያን የነፍስ አባትና አበረታች ሆና ቆይታለች። በመሆኑም የጦርነቱ አንድ አካል ሆና ስለቆየች ገለልተኛ አደራዳሪ መሆን አትችልም። አሜሪካ አደራዳሪ የሆነችበት ስምምነት ምን ሊመስል ይችላል? ከ1991 አርቃችሁ ማየት አያስፈልግም። በ1991 አሜሪካ አደራዳሪ የሆነችበት ድርድር ሚጢጢ አናሳ ቡድን ወደ ሥልጣን እንዲመጣ አስቻለ። በሕዝባዊ ወያኔ ሓርነት ትግራይ በኩልም ለ3 አስርተ ዓመታት የተጠጋ አምባገነናዊ አስተዳደርና ዘረፋ አስከተለ። ይህ አወቃቀር ለአሜሪካ ፍላጎቶች በጥሩ ሁኔታ አገልግሏል። ሆኖም ለሕዝቡ በቁሳቁስም በስነ አእምሮም ከባድ እውነተኛ ጉዳቶች አስከትሏል። ህወሓትም በርካታ የውጭ እርዳታና የብድር ገንዘብን አግበሰበሰ። አመራሮቹ ቢጠሯቸው የማይሰሙ ባለጸጎች ሆኑ። ኢትዮጵያውያን ተረብሸው ቦርሳውን ይዘው ቀሩ። ኢትዮጵያውያን እነኚህን የህልውና አደጋዎች እንዴት መቋቋም ይችላሉ? አንድ፣ አንድነትን ማጠናከር። የኢትዮጵያ መሪዎች፣ ተቃዋሚ ፓርቲዎችና ዳያስፖራው በከባድ ጥረት የተገኘውን አንድነት ለማስፋፋትና ለማጠናከር ያለማቋረጥ መስራት። ሁለት፣ የሚዲያ ኃይል አስፈላጊነት። ቀጣይነት ባለው ሁኔታ የኢትዮጵያን አቋም በመረጃ አስደግፎ በተግባር ለዓለም አቀፉ ኅብረተሰብ ማሳወቅ። ይህን ለማድረግ መንግሥት የኢትዮጵያን ዓላማ ፍትሐዊነት ለማሳወቅና አሉታዊ ትርክቱን ለመቀልበስ በሚገባ የተዋቀረና ክህሎት የተላበሰ የሚዲያ ኃይልን መምራት አለበት። ሦስት፣ መልሶ ግንባታ። ሁሉም ኢትዮጵያውያን፣ በተለይ እኛ በዳያስፖራ ያለነው፣ ህወሓት በአማራና በአፋር ክልሎች ላይ በፈጸመው ወረራ የተከተለውን ውድመት ለመቀነስ የገንዘብና የአይነት መዋጮዎች ማድረጉን መቀጠል። አራት፣ የ No More እንቅስቃሴንና የፓን አፍሪካ ትግልን ማጠናከር ይላሉ ጸሐፊው ነጋሽ አብዱራህማን።